ይገርማቸዋል። እና ዱአ አድርጉላት በትልቁ ነገር።
ለማግባት አሰብኩ ነው ያለው። ሙቢ አልሰማሁትም። ሁለተኛ ሊያገባ ነው።
አንበዴ ማሚ ሁለተኛ
አረ ሰሚራ አለች አጠገቡ እንዳት
እንደ ምንድን ነው ያልከው? ቆይ ገና ልጮህበት እኮ ነው። ቆይ እስኪ ምንድን ነው ያልከው? Maal jette እንደገኘ በር
አራተኛ ነው እኮ ያልከው።
አራተኛ።
አዎ።
እኛው ተቀነስኩት።
ትክክል ብለህ ካሰብከው፣ ወላሂ ካሰብነው ሐቁ ቁርአንን ተከትሎ የሚያገባ ወንድ ልጅ፣ ቁርአንን ተከትሎ ሁለተኛ ሚስት የሚያገባ ሰው በጣም አናሳ ነው። ረቢ ወቅ ማን ትክክል አርግቶ እንደሚኖር።
ፈትዋ ጥያቄ ቀጥታ ለአንድ ሼክ ተደወለላቸው እና ያ ሼክ አላቸው፣ እኔ አራት ሚስቶች አሉኝ አለ። እና እንደው ገራገር የሆነ ሀዲስ የለም፣ እንደው መብቃቃት አልቻልኩም፣ አምስተኛ አላቸው ማለት ነው። ከዛ ሸኹ በጣም ለረጅም ሰዓት ፈገግ አሉና እሺ አሉት። ከዛ ሚስቶች ደህና ናቸው አሉት። አዎ፣ እኔ እሙ መሐመድ ጋር ይሄዳለሁኝ፣ ልፈታ ትፈልግና አራተኛ ለማድረግ ማለት እሷን አጉድሎ ማለት ነው። እና ከዛ እሙ መሐመድን እንደዚህ አይና ታሳዝነኛለች፣ በጣም ሳሊሓ ነች። ስለዚህ እሷን ተውና በቃ ኡሙ ካሊድ ጋር ላለው ሲሄድ ያችም የሆናትና በጣም ተቸገርኩኝ በዚህ መሀል አለችው። አላህ አላህ በዱንያ ውስጥ እንደዚህ አድርጎ አመቻችቶ ምን ነካህ አሉት። እና መጨረሻውም ሀሳብ ምንድን ነው? እንደው የባህር ውሃ ጠጥተህ ታውቃለህ ወይም ሀይቅ አሉት። አዎ አላቸው። አንዳንድ ጊዜ ትዳር የሚባለው ነገር እንደዛ ነው አሉ። እሱን ስጠጣው አሉት ازداد عطشك አሉት፣ ጥማትህ ይጨምራል እንጂ መስከን አትችልም አሉት።
ተቀነሱ።
ይነስራል ኤሌክትሪኩ እና የሁለተኛ ክፍል ተማሪ እያለሁ ነው። ይገርምሃል። በጣም የሚገርመው ደግሞ እንግዲህ ዛሬ ስንት ዓመት ነው እንግዲህ ማለት ነው። በጣም የሚገርመው ዛሬ ስብሰባ አሁን አንዳንድ ከባድ ከባድ የፓርቲዎች ስብሰባ፣ ሀገራዊ ስብሰባ፣ የተለያዩ ነገሮች ሲኖር አሁን ለምሳሌ ዛሬ ስብሰባ ነበረ ለነገ፣ ለሚስቴ ስል ቀረው። ይገርምሃል። አጃኢብ ነው እኮ እየሆነብኝ ያለው። ምን አይነት ፍቅር ነው የያዘኝ ነው እያልኩ ያለው። ከምሬ ነው የምላችሁ ወላሂ።
አጂብ አጂብ።
አንተ በቃ አይሆንም። ለሀገሪቷ ልትሆን አትችልም። አንተ በቃ ለፍቅር ነው እንጂ ለሀገሪቷ ልትሆን አትችልም። ማሜ እንዴ!
No, ምን አልገባሽም፣ አልገባሽም መልዕክት።
ዝም ብዬ አሁን ትክክል ትክክል ልክ ነሽ አሲያ። አሁን አሰብኩት ማለት አሁን እኔ መንግስት ሆንኩ እንበል እስኪ ግድ የለም አትሆንም የሚል እኮ አይጠፋም። አሁን ምቀኛ አይማምር ሰው እያለውኩም እኮ እንበል ነው ያልኩት። እና መንግስት ሆንኩ ገባሁ። ከዛ በኋላ አስበዋል። አሁን የፍቅር ሰዓት ላይ አሁን እኔ ፓርላማ ውስጥ ቁጭ ብዬ ሚስቴን አፍቃኝ እኔ ቁጭ ልል ሰውዬ ያመዋል እንዴ? ወላሂ አልቆይም፣ ትቼ እወጣለሁ በዚህ ጉዳይ። ስለዚህ አሁን ፖለቲከኛ ሚስት ለማግባት አሰብኩ ድጋሚ። ምን ትያለሽ አሲያ?
ማሜ።
Malee kabiraa fuutu obboleessoo. Samiiraan ሰሚራ nu taate እስከ መጨረሻ ድረስ።
ፕሬዚዳንት ማሜ።
What are you talking about? እንዴ?
ሰሚራማ VIP ናት እኮ፣ ሰሚራ አንደኛ ናት። ችግር የለም። አምስተኛ no አይደለም፣ አምስተኛ አይደለም፣ አራተኛ ነው። እንደዛ አሰብኩ። በጣም በጣም ነው የገረመኝ። ይገርማቸዋል። እና ዱአ አድርጉላት በትልቁ ነገር።
ለማግባት አሰብኩ ነው ያለው። ሙቢ አልሰማሁትም። ሁለተኛ ሊያገባ ነው።
አንበዴ ማሚ ሁለተኛ
አረ ሰሚራ አለች አጠገቡ እንዳት
እንደ ምንድን ነው ያልከው? ቆይ ገና ልጮህበት እኮ ነው። ቆይ እስኪ ምንድን ነው ያልከው? Maal jette እንደገኘ በር
አራተኛ ነው እኮ ያልከው።
አራተኛ።
አዎ።
Eenyu ati moo?
ሰሚራ እኮ ሁለት፣ ሰሚራ እኮ ሶስተኛው ናት። ምን
Kabiraa ijoollee ni qabda? Kabiraa ijoollee ni qabda?
አላሁ አክበር።
አላቅማ እኔ እ?
ምንድን ነው ያላመንኩት ብዙ ነው።
إنا لله وإنا إليه راجعون. اللهم استرنا بسترتك يا رب። መሐመድ maal jetta? Hin qamaane arra hin qabaane ማሜ ማሜ ኮ hin qabaane።
ብዙ ሚስት ወዳለሁ።
ቆይ ቆይ ቆይ።
ወላሂ እውነቴን ነው የምልሽ። እኔ ከ40 ልጅ በላይ ወዳለሁ።
ቆይ ማሜ ማሜ ዛሜ ቀረ ቆይ ዛሜ ቀረ።
እና ከዛ ቆይ ቆይ ከዛ በላይ
አንዴ እኔ መልስልኛ።
ልጆች እሺ።
እሺ በቃ አቆምኩኝ። በቃ Qamaatee jirta moo hin qamaane obboleessa kiyya qamaatee?
ጠይቂኝ ጠይቂኝ። እኔ ሀድራ ላይ ነኝ እናቴ።
ማሜ amma du'aayii naa godhi, amma du'aayii naa godhi, dhiisiisi anaaf du'aayii godhi.
Maaliif hudaa gaafadhuttiin jira bar mucaan kana.
እኔ በዚህ አጋጣሚ ለወንዶች የምመክረው፣ ለሙስሊም ወንዶች፣ አንድ ሚስት ካለክ ህይወትን እየኖርክ አይደለም ያለኸው፣ ቅያማ ነው፣ ችግር ውስጥ ነህ ወንድሜ። አግባ ዝም ብለህ ድገም። እኔ ነኝ ያልኩ፣ እኔ ነኝ ያልኩ። ህይወትን መኖር ከፈለክ ሁለት ያለህ ድገም፣ እመነኝ፣ ዝም ብለህ አግባ።
انت رجال.
ወላሂ ወላሂ ከአንተ በላይ ደስተኛ በዚህ ምድር ላይ የለም ወንድሜ። እና ወንድሜ እንደ ንጉስ
ያኛው ደግሞ
አንበሳ ማሜ አንበሳ ወላሂ።
ወላሂ።
كلامك صحيح والله።
አሁን አንዳንዱ አሁን አንዳንዱ አንድ ሚስት አግብቶ አብሯት የት ገባ ስልክህን አምጣ ቅያማ ጅኒ ሰውዬ፣ አንድ ሚስት አግብተህ የምትሉ ከሆነ ህይወትን እየኖርክ አይደለም።
ትክክል ያዘ ማሜ።
አታውቀውም ህይወትን።
አንድ አንድ ሚስት አያዋጣም።
ህይወት ምን እንደሆነ ድገም። ዛሬውኑ ድገም፣ እመነኝ እመነኝ፣ ዝም ብለህ ሁለት ካለ ድገም። አሁንም ህይወትን ታጣጥመዋል። ጀነት ነው ያ ረቢ ዕድሜን አርዝም እያልኩ እኮ የምኖረው። አሁን እኔ ህይወት ያጓጓኛል። አሁን እኔ ድሮ ስለ ፖለቲካ፣ ስለ ፓርላማ፣ ስለ ምናምን ነው እ?
ገንዘብ አለህ ወይ? ገንዘብ አለህ ወይ? አራቱን
ወይ ገንዘብ በጣም ጥሩ ጥያቄ።
መርዳት።
የ father እርሻ አለ አልሐምዱሊላህ።
በጣም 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 main point, important main point፣ ገንዘብ አለክ ወይ ወይ ደግሞ ገንዘብ ነው መስፈርት ለምትሉ፣ ሚሊዮነር ከሆንክ ማለት በሺህ ቤት በ100,000 ቤት ከሆነ account ክ ልብ ብላችሁ ስሙ። ሚሊዮነር መሆን ትፈልጋለህ? ድገም። ቢሊዮነር መሆን ትፈልጋለህ? ድገም። ትሪሊየን መሆን ትፈልጋለህ? ድገም። የገንዘብ ማግኛው መስፈርቱ ራሱ ሴት ናት። አብዳል እንዴ? እመነኝ፣ አላህ ምስክሬ ነው።
በትክክል።
አንድ ካለ ከሚሊዮን አያልፍም። በቃ 900,000 800,000 ነው። በጣም ሚሊዮነር መሆን ትፈልጋለህ? መድገም ሁለት። ቢሊዮነር መሆን ትፈልጋለህ? ሶስት ትሆናለህ። እመነኝ።
የዛሬው ደግሞ ለየት ያለ ነው። የዛሬው ደግሞ
አዎ፣ ዛሬ አጂብ ነው። ማሜ የሁለተኛው ሚስት አባቷ ምንድን ነበር ድርጅቱ? ባለፈው ነግረን ነበር። የሁለተኛ ሚስት
ስንት ሚስት ነው ያለ ማሜ? ስንት ሚስት ነው ያለህ አንተ ወንድም አለ?
ሁለተኛው በጣም ሀብታም ናት ተባለ፣ ሰምቼ ነው። ሁለተኛው በጣም የሀብታም ልጅ ናት።
ሶስት ነው ያለ?
አዎ።
ሶስቱም
ሁለተኛው በጣም ሀብታም ልጅ ናት። አሲያ ታውቂያታለሽ?
እኔ እንጃ። ቆይ ሶስቱም አሁን
ራሱ ይንገርሽ፣ ራሱ
ሶስቱም አብረውህ ናቸው ማሜ?
እንዴ፣ ምን ነሽ? ሁለቱ ሚዲያ ላይ ለቅቄያቸዋለሁ። አንዷን ብቻ ነው እሷ አልፈለገችም። ኧረ አይደለም፣ ኧረ ሶስቱም አንዷን
ከሶስቱም ልጅ ወልደሃል ማሜ? ከሶስቱም ወልደሃል?
አሲያ mic ሽ ትክክል አይደለም። የሆነች የሚል ነገር አለው።
Okay፣ ከሶስቱም ወልደሃል ማሜ?
አይ ወረቅ
ከሶስቱ አልወለድኩም። ቆይ አሁን የኔን ለእኔ ተወልኝ። እኔ የቤት ጉዳይ አላወራም እና ስለዚህ እኔ እየኖርክ ያለሁትን ህይወት ሰው እንዲኖር ነው። አንድ ሚስት ካገባ መከራህን ነው የምታየው ወንድሜ። የፈለገ ኢማን ይኑራት፣ የፈለገ በፈለገ standard life ትኑር፣ ሀብታም ትሁን፣ እውቀት ይኑራት፣ የተማረች ማስትሬት ዲግሪ ዲፕሎማ የፈለገ ገባ ምንም አትወቅ ምናምን ነገር አንድ ከሆነች ህይወት ማለት dhungoo musaafira ይላል ኦሮሞ። Dhungoo musaafira ማለት የሙሳፊር መሳም የሆነ ሱስ ነው።
መቼም ወንዶቹ ቶሎ ቶሎ ብለው የሚናገሩት ለራሳቸው የሚመቻቸውን ነው። ችግር የለም እንተውላቸዋለን። ከዛ መጨረሻ ላይ እኛም ጣል እናደርግበታለን። እሺ ማሜ።
ቆንጆ ነው፣ አላህ ይወዳል። ቆንጆ አይጠላም። እኔ አሁን መስፈርቴ ቆንጆ ነው። አልሐምዱሊላህ ቆንጆች ናቸው። ምንም ማለት አይደለም። ቆንጆ ቆንጆ አይደለም ሳይሆን የሚስቡ ሴቶች አሉ። ሴት ልጅ ስትመርጥ ኮተታ ኮተት ይሄ አሰስ ገሰሱን ምናምን የሆነ ተርቲቦች አታብዛ። ኢቃ የምትለብስ፣ ሂጃብ የምትለብስ፣ ስትፈልግ ቁምጣ ትልበስ፣ ታስተካክላታለህ። አንተ ግድ የለም ሀጅርም እያገኘህ look የአራዳ ልጅ ማድገም ነው በቃ። ጠዋት ቅቅልህን ከሰዓት ወላሂ ላዚም እንዴት እንደሚያዝኑልክ ወንድሜን ንጉስ ሳትፈልግም ትነግሳለህ። እመነኝ በቃ ቤት ውስጥ ማለት ነው። አንተ ሁለት ሶስት ሚስት ማስተዳደር ከቻልክ እመነኝ አፍሪካን ማስተዳደር ትችላለህ። You are professional። ለእኔ ወንድ አንድ ሚስት ያለው አይደለም ሚስት የሌለውማ።
ያ ጀማ tap tap አድርጉ። እሺ እያነቀው ነው። Tap tap አድርጉ ጀማ፣ copy link tap tap አድርጉ። እሺ ማሜ፣ ወይ የዛሬው ምክር ደግሞ።
ምንም ولا ينفع ولا يضر ይላል አረብ። ማጠቀም ማጎዳ ምንም ማጠቀም አንተ ዝም ብለህ አንተ እኛን እያኗኗርክ ነው። እኛን ባለትዳሮችን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሁለት
ወአለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። ተዓላ ይጨርስ ብዬ ነው እኮ፣ እኔ እኮ መልስ ሰጥቻለሁ። ሁላችንም መልሰንልሃል መሐመድ።
አላህ ይባሪክ ፊኩም። ያንን
ቆይ ልጨርስ፣ አንድ ሀሳቤን ጠቅለል ላድርግ። አሁን ለምሳሌ አላህም እኮ የውመል ቂያማ ጀነቶችን አዘጋጅቷል። በጣም ብዙ አይነት ጀነት አለ። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስት፣ ስድስት፣ ሰባት፣ ስምንት just VIP ጀነቶች እና ትልቁ ጀነት ጀነት አልፊርዶስ ነው። የዱንያውን ግን አራት ሚስት ነው።
አቤት አሁን የካሜራ ተደቅሏል ይታየኛል።
ወንድ ሆይ አራዳ
ነው አሁን
በላባ
እንዳትደግም።
እንዴት ክብር እንዴት ደስ እንደሚል፣ በተለይ ደግሞ ሚስቶች ሲያከብሩ ደግሞ በዚህ ዓለም ላይ የዓለም ሕዝብ ነው። ያው ለምሳሌ ቢያስቀይመኝ ቢጠላኝ አልሰማም፣ ቢወደኝም አይገርመኝም። ዋናው ከቤት ሰሚረኮ አቤት አስገኤ ዱፉ እሺ ወዮ ማሚ መጣሁ። ወላሂ ናፈቀችኝ ሚስቴ መጣሁ።
ኧረ አንድ ሰላም አለይኩም። እንዴ ሄደ እንዴ?
ኡስታዝ አይ አልሄደም። ቆይ ኡስታዝ እርሶ ይናገሩ። የት አለ? ና አንተ ና ፕሬዚዳንት የማ ሳሰማ አትወጣም። እንዲ ሆሴኒ ኢንበሂ ሆሴኒ ገታይ ቆይ ቆይ ይምጣ እንዴ። ይሄንን ማሳሰማ የራሱን ብቻ አውርቶ ይሄዳል።
ናፈቀችኛል እንዴ? ይህ ሚስቱ ከታይ ይመጣል።
እና guest ላይ ቁጭ ብሎ ነው። ና ተመለስ፣ ና ተመለስ።
በቃ ሚስቱ ጠራችሁ ና አለችው እንዴ ይመጣል።
ቆይ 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 እንዴ ምን ሙቤ እንዴ ይሄንማ ሳይሰማ መውጣት የለበትም። ቆይ
ለዚህ እኮ ነው ሚስቶቹ የሚወዱት። ሲጠሩት እሺ ብሎ ወዲያው ነው የሚሄደው። ና ሚስት እሺ ሄደ።
ና ብለው ነው ናፈቀችኝ ብሎ የሄደው። እሺ ኡስታዝ ዶክተር እርሶ ይናገሩ አሁን። ቆይ ማሜ ይመለሳል፣ ይገባል። እዲዲዲዲዲ ፍርደውስ ለአለ አለ ብሎ የዱንያው ደግሞ አራት ነው ይላል እንዴ? እሰይ እሺ ተጣሞ መቅረቡን ረስቶታል ማለት ነው። ኡስታዝ እርሶ ይናገሩ አሁን።
እሺ መርሓባ። ያው እሱ ቢሰማ ደስ ብሎ ይለኝ ነበረ፣ ግን ያው እስከዛ መሐመድ ጣሂር ምናልባት ከተስተናገደ ብዬ ነው። ግን እኛ እንቀጥል፣ ችግር የለውም። ለእሱ አይጠፋውም ሁሉም ነገር ጎበዝ ይመስለኛል። እንግዲህ እስኪ እናያለን ኢንሻአላህ። አንድ ፈትዋ ጥያቄ ቀጥታ ለአንድ ሼክ ተደወለላቸው እና ያ ሼክ አላቸው፣ እኔ አራት ሚስቶች አሉኝ አለ እና እንደው ገራገር የሆነ ሀዲስ የለም፣ እንደው መብቃቃት አልቻልኩም አምስተኛ አላቸው ማለት ነው። ከዛ ሸኹ በጣም ለረጅም ሰዓት ፈገግ አሉና እሺ አሉት። ከዛ ሚስቶች ደህና ናቸው አሉት። አዎ እኔ እሙ መሐመድ ጋር ይሄዳለሁኝ ልፈታ ትፈልግና አራተኛ ለማድረግ ማለት እሷን አጉድሎ ማለት ነው። እና ከዛ እሙ መሐመድን እንደዚህ አይና ታሳዝነኛለች፣ በጣም ሳሊሓ ነች። ስለዚህ እሷን ተውና በቃ ኡሙ ካሊድ ጋር ላለው ሲሄድ ያችም ያውናትና በጣም ተቸገርኩኝ በዚህ መሀል አለችው። አላህ አላህ በዱንያ ውስጥ እንደዚህ አድርጎ አመቻችቶ ምን ነካህ አሉት። እና መጨረሻውም ሀሳብ ምንድን ነው? እንደው የባህር ውሃ ጠጥተህ ታውቃለህ ወይም ሀይቅ አሉት። አዎ አላቸው። አንዳንድ ጊዜ ትዳር የሚባለው ነገር እንደዛ ነው አሉ። እሱን ስጠጣው አሉት ازداد عطشك አሉት፣ ጥማትህ ይጨምራል እንጂ መስከን አትችልም አሉት። አንዳንድ ጊዜ መረጋጋት የሚባል ነገር በህይወታችን ውስጥ አስፈላጊ መሆኑን ያሳያል። ግን የእሱ አንድ የወደድኩለትን አንድ ነገር ብቻ ልናገር። በጣም አንድ confidence ኡ በሆነ መንገድ፣ ሁለተኛ ግን ሙሐባው የምር ሶስቱም ጋር በዚህ መንገድ ግን ረሱል ላ ሰለም ባይዞ ዱዓ ያደረጉት ነገር ቢኖር ይሄ ነው። እጃቸውን ዘረጉ ማለት ቃናቸውን ከያዙላቸው በኋላ ከዲጃ ማነው
ኡስታዝ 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 አፉ በሉኝና ማለት ነው።
ካሉ በኋላ
ሁሉንም ገለጽ ገለጽ አድርጉት።
አራሲ እየያዘ ነው። Copy link በያቸው።
Copy link አድርጉ ያጀማ እንዳይጥለን ኡስታዝ።
ወላሂ ወጥቼ ነው።
የወደድኩለት ብለው ለእናንተ የሚመቸው ብቻ አይደለም፣ ሁሉንም መግለጽ እኮ ኸይር ነው። ኧረ ተው።
አሱ ቀንሹ ቀንሹ። አሁን ድምፅ በጣም ጨመረ።
አንድ ነገር ነው እንትን ያለኝና ግን አሲያ ወላሂ በአንቺ ኡስታዝ መባል እኔ በጣም ይከብደኛል። ግን አንድ ነገር ግን የወደድኩለት እውነትም ለመናገር ረሱል ላ ሰለም ከባድ ነው ህይወቱ። ቅድም ያነሳሽው ሀሳብ አሲያ እያስፈራኝ ነበረ። ለምሳሌ ቀን ያዙላቸውና ለሚስቶቻቸው እጃቸውን ዘረጉ። ረሱል ላ ሰለም ተኸየሉ በእሳቸው ደረጃ እንኳን አላሁማ ያሉ ሀዛ ሁወ እኔ ራሴ ይሄ በራሴ በአቅሜ የምችለው ነው አሉ። ቀን መከፋፈሌ የሙሐባ ጉዳይ የማጉደል ያለማጉደል ጉዳይ ግን ሀዛ ሁወ ለአምሊኩ በአንተ እጅ ያለን ጉዳይ ግን አትጠይቀኝ ጌታ ያሉ ማለት ሙሐባ ወደ አንዷ ማዘንበሉ ላሸከፊ ግድ ነው። ወለው ሐረስተም ያለን ለዛው ነው። ሐቂቃ እኩል ማድረግም ስለማንችል አንድ ማድረግም ስለማንችል ነው። ሙሐባ ደግሞ አላህ ሱብሓነሁ ወተዓላ ከአንተ ልብ ላይ የሚጥላት ነገር ናት። በአንተ እጅ ያለ ነገር አለም። ለዛው ነው ሰለላሁ ዐለይሂ ወሰለም ላ ተስአልኒ ቢማ ላ አምሊኩ፣ በማላመልክ በእኔ በማልይዘው በእኔ እጅ ባልሆነ ነገር አትጠይቀኝ አላህ አሉና በረሱል ደረጃ እንኳን balance ለማድረግ ሊከብድ እንደሚችል ማስተማሪያ ነው። ሐቂቃ የመጀመሪያው ነገር ማለት ነው። ግን የእሱን የወደድኩለት ያልኳችሁ ከሀሳቡ የሰው ልጅ ሙሉ percent ኡን አጥሉትም የሆነ ነገሩና በጣም ያከበርኩት ምንድን ነው ውዴታው ከሙቤ ቤት ትላንት እየተወያየን ነበር። ከትላንት ወዲያ I think so እና ሐውለ ዚዋጅ ላይ ወጀ ኡስታዝ ሐሚድ ሙሳ ሰዎችን ሰበሰብኩና አሉ በአላህ ይሁንባችሁ ሁላችሁም ያገባችሁ ናችሁና ወጀዓለ በይነኩም መወደተን ወረሕማ ፍቅርና እዝነትን በእናንተ በልባችሁ ላይ አስገባለሁ ያለው የቁርአን አያ ባለትዳሮች እስኪ እናንተ ጋር የሰራ ሰዎች እጃችሁን አውጡ ሲል ሁሉም አወጡና ቀድሞ ያወጣውን ጠየቅኩት። ረያን ይባላል አሉ ስሙን ጠቅሰው ማለት ነው። ቆይቷል። አፍሪካ ቲቪ አብረን ስንሰራ የነበረበት ሰዓት ነው። የመጀመሪያ ብቸኛ ቻናል በነበረበት ሰዓት እና ምን አለ አንድ አሁን የእሱ ትዝ ብሎኝ ነው። እና አንድ ምግብ ቤት ውስጥ ገባንና ያ ምግብ ቤት ውስጥ የሚከፈለው ቁጭ ካልን በኋላ ጠረጴዛ ወንበር ላይ ይዘን የሚከፈለው ቀድሞ ነው ገንዘብ እና ልከፍል ተነስቼ አንድ ሁለት እርምጃ እንደተራመድኩ ሚስቴ ትዝ አለችኝ፣ ናፈቀችኝ። ተመለስኩና እጇን ያዝ አድርጌ ከፍዬ መልሼ ወንበሯን ሳብ አድርጌ በክብር አስቀመጥኳትና ሙዓለቅ ሁኛለሁ በሷ ምናምን ብሎ በደንብ የገለጹበት መንገድ አለና የሙሐባው ጉዳይ በዚህ መልኩ የሚጣጣሩ ከሆነ መልካም ነው። ሀቅን የሚይዙ ከሆነ መልካም ነው። ከዛ ውጭ ባለው ግን ረሱል ላ ሰለም لا تسألني بما لا أملك ብለው በጣም የፈሩትም ጭምር ነው። እና ሲጀመር በእስልምና ግን አንዴ በአላህ አንድ ቃል የምናገረው በእስልምና ብዙ ሰው ያየሁት አላህ አዞታል፣ ረሱል አዘውታል፣ ሁለተኛ ሶስተኛ የሚሉት ነገር በጣም ይገርመኛል። ዲነል ኢስላም ላይ መጀመሪያ ዋጅብ የሚባል አለ አይደል? ግዴታ የሚባል፣ ሐራም የሚባል አለ፣ ሱና ምናምን ሙስተሐብ የሚባል ነገር አለ፣ ከራህ የሚባል ነገር አለ። ከዛ ውስጥ ሁለተኛ ሶስተኛ መጨመር ሙባህ ከሚባለው ውስጥ ነው፣ ይፈቀዳል ከሚለው ነው እንጂ አግቡ ብሎ ያዘዘ ነው የሚመስላቸው ሰዎች እዚህ ጋር በጣም ይቅርታ አይደል እንደዛ አይደል? ብዙ ሰው ግንዛቤው ያው አላህ አዞታል አላህ አዞታል ነው የሚሉት እና ሙባህ ነው ይፈቀዳል በሚለው ደረጃ ያለው ምክንያት አለው እና በዚህ ደረጃ የተንጋደደ ወይም የተንሸዋረረ ሀሳብ እንዳይኖራቸው እፈልጋለሁ። ለምን ግዴታ አግቡ ተብሎ መርሐባ አሲያ።
Mute ነሽ አሱ ክፈችው።
ድምፅሽ ትክክል አይደለም። ድምፅሽ ትክክል አይደለም። መክቲ አሲያ።
የማየው ነገር ነው። ብዙ ሰው ሲናገር okay مثنى وثلاث ورباع سبحانه وتعالى ባል تعدلوا የሚለው አያ ድረስ ለምን አይቀራም? ለምን እዛ ጋር pause ይደረጋል ነው የኔ ጥያቄ።
ትክክል።
የአላህ ስብሓነሁ ወተዓላ ንግግር ተቆርጦ የሚተው አይደለም። እስከ መጨረሻው አያ ልክ ይሄኛውን ብትን አድርገው እንደሚናገሩት ألا تعدلوا የሚለውን እስከ መጨረሻው للآخر الآية ለምን በደንብ አይነገርም ነው። ብዙ ጊዜ የማየው ትክክል ያልሆነ ነው። ይሄ ደግሞ የአላህን ስብሓነሁ ወተዓላ ቃሉን ቆርጦ ማውጣት ነው የሚሆነው። አፉ በሉኝ። እኔ ብናገር ስለማያምር ነው ወንዶቹ ይናገሩት ያልኩት ነው። ኡስታዝ።
ልናገር ወይስ?
ድምፅ ያለ እየያዘው ነው ግን ያ ጀማ tap tap copy link ኡን አድርጉ።
አሁን አለ።
ማሜ ግን እንዳላችሁት የሆነ ሰው ልገርፈው ነው ያላችሁት እናንተ ያማችኋል እንዴ? ጠርታው ነው።
Okay፣ ልቀጥል። አሲያ ልግባ። ፈቃደኛ?
አዎ፣ ግን አንዴ ኡስታዝ ይጨርሱ። No, አሁን ኡስታዝ እስከ መጨረሻው በደንብ እንዲፈስሩት ስለፈለግኩኝ ነው። አፉ በሉኝ። አንዴ ኡስታዝ ይጨርሱት። አያውን ሙሉውን ይናገሩ። ሁሌ ብቻ ሶስት አራት የሚለውን ትናገሩና ሌላውን إلى آخر الآية مفروض يتفسر إلى آخر الآية። አፉ በሉኝ እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ወላሂ አፎን እዚህ ጀማ ጋር ነኝ፣ እንግዶች ጋር እየሆንኩ ነው። ወላሂ እውነት ነው። አንቺ በጣም ደስ ያለኝም ነገር እሱ ነው። ቅድምም ለመናገር የሞከርኩት ይሄው ነው። እና አሁን እህታችን አሲያ ያለችው ምንድን ነው፣ ፈኢን ኺፍቱም አላ ተዕዲሉ ነው። በቃ ከፈራችሁ እኩል እናደርጋለን ብላችሁ ወይም ደግሞ ሀቃቸውን ህቁቃቸውን እንጠብቃለን ብላችሁ የምትፈሩ ከሆነ ፈዋሂደትን አንዷ ትበቃችኋለች። እንደውም እየመከረን እኮ ነው። አይገርምም? ሱብሓነክ ወደ አንዷ እንድናዘነብል ደግሞ ወለው ሐረስት እኮ ነው፣ ብትጥረት ብታደርግም እንኳን እኮ አትችልም እያለን ነው ሐቂቃ። እና ያ የሚገባበት ምክንያት አለው። ወቅቱ ጊዜው ታይቶ በዑለሞችም ሊታዘዝ እኮ ይችላል። ሐቂቃ ማለት እርግጥ ወላሂ ሁለተኛ የሚለው ቢቀጥል እርግጥ አሁን ይሄ መንገድ ሴተኛ አዳሪዎች አሊያም ሌላ ሌላ ነገሮች በጣም ከባድ ህይወት ምናምን እነዚህ የምንላቸው ነገሮችን መቅረፍ እንደሚችል ለዛ ነው የታዘዘበት ምክንያት ረጅም ታሪክ አለው። በደንብ የምናወራበት የሆነ ጊዜ ቢሰጥ በደንብ እናወራለን ኢንሻአላህ። እንደዛ የራሱ መፍትሄ አለው። ግን ከመፍትሄው በስተጀርባ ግን እኛ ቀለል አድርገን እንደምናስበውና ቀላል እንደሚመስለን አይደለም። ነገ የውመል ቂያማ አንድ ሰው የሆነ በስነ ስርዓት ማስተዳደር የማይችል ከሆነ ግማሽ ጎኑ paralyze ሆኖ ይነሳል። ምን ማለት ነው? አስፈሪ ነገር እኮ ነው ሐቂቀተን ማለት ነው። እና ማሟላት ከቻልክ ደግሞ ራሱን የቻለ ሌላ መንገድ አለው። በረካ አለው፣ ርዚቅ አለው፣ ሀያተን ጠይባ ደስ የሚሉ ነገሮች ይኖሩታል። አውላደን ዙርያ በጣም ሰፊ ሆኖ መልካም ልጆችን ልክ ነቢዩላህ ሱሌይማን በዛ ደረጃ ብዙ ነገር አድርገው ለዚህ ኡማ ወይም ደግሞ ፊ ሰቢልላህ የሚወጡ ሰዎችን ነይተው አግብተው እንደነበር፣ ግን አላህ ከዛ ሁሉ ትዳራቸው ልጅን በዛ መልኩ አለገሳቸውም። ተኸየሉ ግን አላህ ራሱን መንገድ ሲያስተካክል ነው። እና ምን ለማለት ፈልጌ ነው በአጭሩ፣ መጀመሪያ አላህ እንደውም እዚህ ቁርአን ላይ እኮ አግቡ ብሎ ካዘዘው ያዘዘው ነው የሚባለው ወይስ ተከላከለን ነው የሚባለው? እዚህ ቁርአን ላይ ሐቂቃ እንትን እኮ መከረንና የሰው ልጅ ተፈጥሮ ብዙ ነው እና ተፈጥሯችን የወንዶችን የሚያውቃል። ሐራም ውስጥ እንድንወድቅም የመጨረሻ ፍጻሜው ላይ ከደረስን ሐራም ውስጥ ከመውደቅ የተሻለ አማራጭ መሆኑን ነገረን። በቃ የሆነ ከዛ ውጭ ግን እኮ የነገረን መንገድ አትችሉም ማለት። ለዛ ነው እኮ ረሱል ላ ሰለም ያ ረቢ ሀዛ ሁወ ቅስሚ ያሉ፣ በእኔ አቅሜ ልክ የምችለው የከፋፈልኩት ሰዓታቸውና ወቅታቸውን ይሄ ነው። ግን ያ ረቢ እኔ የማልችላቸው ብዙ ነገሮች አሉ እርዳኝ ብለው ዱዓ አደረጉ። እንግዲህ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ደረጃ። ስለዚህ ወለው ሐረስት ብትችልም እንኳን አንድ ማድረግ አትችልም። ካልቻልክ ደግሞ መጨረሻው ፍጻሜው በዚህ ደረጃ ነው። በጣም ከባድ ነው የሴት ልጅ እና የልብ ስብራቷን መጠገን የማንችልበት መንገድ አለ። አላህ ይጠብቀን፣ አላህ ይሆነን። ኢንሻአላህ በመሀል አለሁኝ። አሲያዬ በጣም ሹክረን አለሁኝ። እኔ እዚሁ እናወራለን። ግን በአላህ እንደው አሲያ አፎን እንደው ኡስታዝ እንዳ
ያው አይደለም።
ድምጿ እየተሰማ አይደለም። አሲያን ነገሯት በኋላ።
አይ ከልጆች ጋር እያወራች ነው።
Mute አድርጋ ነው ዶክተር።
ከልጆች ጋር እያወራች።
አሁን እሰማለሁ ሙቤ?
አዎ ትሰሚያለሽ።
Okay። እና القرآن العظيم ያዙት እንደሚለው እዛ አያ ውስጥ እንዳንገባ ነው። ብዙ ጊዜ ሲነገር إلى آخر الآية የሚነገርበት ብዙ ተፋሲሎች ስላሉት እና አላህ ስብሓነሁ ወተዓላ ነሲሐም የሰጠበት ለባሮቹ ስላለ ሁሌ ያችን ብቻ ነው ብዙ ቦታ ላይ ሲባል የምሰማው። ስለዚህ ከእርሶ ያው ይናገሩት ብዬ ነው። ጀዛኩም ላሁ ተዓላ ኸይር። ማሜን ግን ፈልጋችሁ አምጡት። ምክንያቱም መክሮ እሱ ሄደ እኮ ተጠርቶ ነው መሰለኝ።
አስገረፋችሁት ምናምን እያሉ ነው። እና አልሙሂም ቀጣይ ማሜ
አስገረፋችሁት እያሉ ነው። አዎ።
አዎ ያጀማ አንድ ነገር ልንገራችሁ። በነገራችን ላይ tap tap ኡ በጣም ሄዳችኋል። Copy link ኡን እንኳን 10,000 አላስገቡ። Tap tap ኡን ተውት፣ tap tap ኡን ተውትና copy link ኡን 10,000 አስገቡት። እንዳይ ስለሚ እያዘ ነው እና tap tap ኡን አሁን pause አድርጉና copy link ኡን 10,000 አስገቡት። ከዛ ወደ tap tap ኡ ሂዱ። ስለዚህ ጥሩ ውይይት እንዲኖረን ማለት ነው፣ እንዳይቋረጥ። መሐመድ ጣህር።
ሙቤ አንድ ጊዜ አፉ በለኝ እስኪ አንድ
መሐመድ ጣህር ነው ተራው። ይቅርታ የመሐመድ ጣህር ነው። በጣም ቆይተዋል። እሱ ማውራት ከፈለገ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
በመጀመሪያ አላህ ይውደዳችሁ፣ ሁላችንም አላህ አብሮ ይውደደን። ስለ ኸይር አንደበታችን የተናገረውም አላህ ይጻፍልን።
አሚን አሚን።
ክፋት ካለ ደግሞ ረቢ ያዝልን። ወላሂ ፈተና የበዛባት ነች።
አሚን።
በፈተና ተከበናል። አላህ ኸይርን ይወፍቃል።
አሚን አሚን።
ከዛ በቀጠለ ደግሞ ሁለተኛ ሚስት ለማግባት ማሻአላህ የቁርአን ህጎች አሉ። ሳህ እንደ ወንድ ልጅ ብዙ ጊዜ አሁን ባለነው ጊዜ ትክክል ብለህ ካሰብከው፣ ወላሂ ካሰብነው ሐቁ ቁርአንን ተከትሎ የሚያገባ ወንድ ልጅ ቁርአንን ተከትሎ ሁለተኛ ሚስት የሚያገባ ሰው በጣም አናሳ ነው። ረቢ ወቅ ማን ትክክል አርግቶ እንደሚኖር እሱ ረብ ነው የሚያውቀው። አሁን ባለነው በምናየው ሀቂቃውን ስንኖረው ደግሞ ሴት ልጅ የሚገባት ክብር አግኝታ ነው አንደኛው ሁለተኛ የሚገባው የለም። ወላሂ ሀቅ ራሳችንን እንጠይቅ። ነገ ረብ ፊት ለፊት ቆመን ሰይድና አደም ዓለይሂ ሰላም እሱ የመጀመሪያው ሰው ምድር ላይ የተፈጠረበት የቆመበትና የመጨረሻው ሰው የተፈጠረበት ምድር ላይ የቆመበት ጥያቄ ይቀርባል። እዚህ ዛሬ ድብብቆሽ ተጫውተህ እኔ አሪፍ ነኝ፣ smart ነኝ፣ I'm this and that ብዙ ልትል ትችላለህ። አይ አንደበትህ የሚደርቅበትና ጥያቄ የሚቀርብበት ቀን ይመጣል። ለአንደኛዋ ሀቋን አሟልተህ በቂ ከሆንክ ወደ ሁለተኛዋ ለመሄድ የሚያስችል ኢኮኖሚ ካለ፣ በቂ ሆነህ የምትገኝ ከሆነ፣ ሌላው እህትህ ዚና ላይ እንዳትወድቅ የምታደርገው protect እኮ ነው። Protect ለማድረግ እህትህን የምትሄደው ወደዛ እንደዛ ነው እንጂ አሁን አሁን እንዴት ሆነ? በቃ ይችኛዋ ወልዳለች፣ ሶስት አራት ይዛለች እና ሰውነቷ ያው ሴት ልጅ ማሻአላህ እንግዲህ እናት ስትሆን ትደክማለች። ገላዋም እንደ ድሮ ላይሆን ይችላል። Physically everything ይቀየራል። Because ልጅ እየሰጠች ስለሆነ አንተ ያንን ተጠቅመህ ሌላ ገላ የሚያምር ገና fresh ሮጠህ የሚሄድ ወንድ ማአት አለ ማለት ነው። ወላሂ ረቢ ከነዛ ይጠብቀን። ለማግባት ስትሄድ ለእህትህ የምትመኘውን ኸይር፣ ለእናትህ የምትወድላትን ፍቅር ለእህትህ ለምታገባትና ያገባሃትንም ሁለቱንም ስታስብ ልክ እንደ እህትህና እንደ እናትህ ብትሳሳ ጥሩ ይመስለኛል። ብቻ አሪፍ ስለሆንክና ምላስህ ስላወራ ሄደህ ከገባህበት ምላስህ ያወራውን ነገር ይመሰክርብሃል። ሐቢቢ የውመል ማዕሸር ይህ ስም ማምለጫ የሌለበት ቀን አለ። ተመልሰህ የማታርምበት ቀን አለ ማለት ነው። አወርከችን ለማለት ነው። ብዙ እንዳላበዛ ማውራት የምትፈልጉ ወንድሞች እህቶች አላችሁ። ያለንን ደቂቃ
ባረከላሁ ፊክ ሀማሜ፣ ጀዛከላህ ኸይር። ጥሩ point ነው ያስቀመጥከው። ባረከላሁ ፊክ።